እሺ ወንድም፣ ሰላም ላንተ ይሁን፣ ሰላም ብያለሁ። በመጀመሪያ እንግዲህ የቲያንስ International Company profile ምን ይመስላል የሚለውን ከዚህ ጋር አሳያለሁ ማለት ነው። እዚህ ጋር የምታየው እንግዲህ መገኛው ቻይና ላይ ሆኖ በጣም የሚገርም እና ትልቅ የሆነ እንደ ዓለም አቀፍ እየሰራ የሚገኝ ነው። እዚህ ጋር የምታያቸው እንግዲህ ባንዲራው ነው፣ የሚሰራበት ሀገር ባንዲራ ማለት ነው። እዚህ ጋር የምታየው በሙሉ ከ222 ሀገራት ላይ ነው የሚሰራው። ይሄ ሁሉ የሱ ባንዲራ ነው። እዚህ ጋር እንግዲህ የተመሰረተው ደግሞ በ1995 ዓመተ ምህረት ነው። እዚህ ጋር ደግሞ የምታየው ደግሞ የእውቅና ሰርተፊኬት ነው። የራሱ የእውቅና ሰርተፊኬት በሙስሊሞችም በክርስትና እምነትም እንግዲህ የእውቅና ሰርተፊኬት ተሰጥቶታል። እዚህ ጋር እንደምታየው በክርስትናና በእስልምና እምነት ተከታዮች የእውቅና ሰርተፊኬት የተሰጠው 150 ሰርተፊኬቶች ተሰጥቶታል ማለት ነው። እዚህ ጋርም ደግሞ እንግዲህ ምርት ነው የሚያመርተው ማለት ነው። የሚያመርታቸው ምርቶች እንግዲህ quality የሆኑ የንጽህና መጠበቂያ፣ የጤና መጠበቂያ ምርቶች ነው የሚሰራው ማለት ነው። እንዲሁም ደግሞ እዚህ ጋር እንግዲህ የሚሰራባቸው እንትኖች ናቸው። እዚህ ጋር በምን በምን መልኩ መስራት እንደሚችል ወይም ደግሞ እንደሚሰራ አቅጣጫዎቹን ያሳያል ማለት ነው። እንዲሁም ደግሞ በማጽዳት አራት መሰረታዊ ስራ ይሰራል። በማጽዳት፣ በመተካት፣ በማመጣጠንና በመከላከል ይሰራል ማለት ነው። እንዲሁም ደግሞ product ኦች እዚህ ጋር የምናየው ካልሽየም ይባላል። ካልሽየም እንግዲህ ከወተት ከተለያየ እንትኖች የተዘጋጀ ነው። እንደ ለጤና፣ ለወገብ ህመም ወይም ደግሞ ለአጥንት ችግር የሚሰራ ነው። ዘጠኝ አይነት ጥቅሞችን ይሰጣል ማለት ነው። የሚመረቱት ደግሞ ከአትክልት ወይም ደግሞ ከፍራፍሬ የተመረቱ ምርቶች ናቸው ማለት ነው። እንደምታየው እንግዲህ ከዱባ ፍሬ፣ እንዲሁም ደግሞ እንግዲህ ዱባ ፍሬ ቅባታማ ነው አይደል? ቅባታማ ሆኖ ግን ደግሞ ለፊት ማዲያት የሚሰራ ነው። እዚህ ጋር ደግሞ ወይን ነው። ይሄ cordyceps ይባላል። ወይን ከወይን ፍሬ የሚዘጋጅ ነው ማለት ነው። ለብዙ ጥቅሞች አራት ወይም ከዛ በላይ ጥቅሞች ይሰጣል ማለት ነው። እንዲሁም እዚህ ጋር የምናየው ደግሞ chitosan ይባላል። ከአሳ ዝርያ የሚመረት ሲሆን ለስድስት ጥቅሞች ይሰራል። የምታያቸው እነዚህ product ኦቹ ናቸው ማለት ነው። እዚህ ጋርም እንግዲህ በ2024፣ 2019፣ 18 እንግዲህ የመኪና ተሸላሚዎች ናቸው እነዚህ። ጸጋ ይባላል። ሳውዲ አረቢያ ነበረ፣ ሁለት መኪና ተሸላሚ ነው። እዚህ ጋር ደግሞ እህታችን ሳውዲ አረቢያ ዱባይ ነበረች፣ የሁለት መኪና ተሸላሚ ናት። እዚህ ጋር ካታር ነበረች፣ የ10,000 ዶላር መኪና ተሸላሚ ናት። እዚህ ቅድስት ትባላለች፣ የ5,000 ዶላር ተሸላሚ ናት። እዚህ ጋር ባርሳ ይባላል ወይም አዲሱ ይባላል። እዚህ ጋር ደግሞ የአምስት መኪና ተሸላሚ ነው። እዚህ ጋር ደግሞ የዚህ ሁሉ ባለሀብት ወይም ደግሞ የዚህ ሁሉ መስራች ሰዋድ ሙክታር ትባላለች፣ የአምስት መኪና ተሸላሚ ነች ማለት ነው። እዚህ ጋርም ደግሞ ባርሳ ይባላል ማለት ነው። እንዲሁም ደግሞ እዚህ ጋር እንዳለች ትባላለች፣ ቤሩት ነበረች፣ የሁለት መኪና ተሸላሚ ናት። እዚህ ጋርም ደግሞ የምታያቸው እንግዲህ ትናንትና ስደት አረብ ሀገር የነበሩ ግን ደግሞ ይህን ቢዝነስ እድል ጀምረው ያው በመዳም ቤት ወጥተው በአካል አብረው እየሰሩ የሚገኙ የስራ ባልደረቦቼ ናቸው። ለበዓል የተነሳ ነው። እዚህ ጋር ደግሞ ዓለም አቀፍ አሰልጣኝ ስልጠና ስንወስድ የተነሳ ነው። እዚህ ጋርም እንደምታዩት የራሱን የቻለ አለው ማለት ነው። እዚህ ጋር ደግሞ ቻይና ሄደው የጎበኙበት ነው። እዚህ ጋር upline ኤ ናት፣ ቃል ኪዳን ትባላለች። እዚህ ጋር ደግሞ ጌች ይባላል፣ 5 ዓመት ቆይታ አለው። እዚህ ጋር ኢዮብ ይባላል። በዚህ company ኤርትራዊ ነው። በዚህ company 17 መኪና ከቤተሰቡ ጋራ 17 መኪና መውሰድ ችሏል ማለት ነው። እንዲሁም ደግሞ እዚህ ጋር እሁድ እሁድ ፕሮግራም ሲሆን የምንወጣ ነው፣ ስንወጣ የምንነሳው ነው ማለት ነው። እንዲሁም ደግሞ እዚህ ጋር የምታያቸው እንግዲህ እንደየደረጃ እንደየ level ኣችን ስልጠና የምንወስድበት ሁኔታ ነው። የኢትዮጵያን ባንዲራ ከፍ ያደረጉ ናቸው። እዚህ ጋር ደግሞ እንደ ዓለም አቀፍ ስለሚሰራ ሶማሊያዎችና ኤርትራዎች ናቸው። ይሄ የሙስሊሞች team ነው ወይም ደግሞ የሶማሊያዎች team ነው ማለት ነው። ስለዚህ ሁሉ እንግዲህ እንዲሁም ደግሞ እንግዲህ ቲያንስ International Company የሚከፍለው የራሱን የቻለ ፕላን አለው ማለት ነው። እዚህ ጋር እንደምናየው የራሱን የአከፋፈል ስርዓት አለው። የአከፋፈል ስርዓቱ ደግሞ እንግዲህ ሰባት አይነት ክፍያዎችን ይከፍለናል ስንሰራ ማለት ነው። System እየገነባ ስንሄድ አንደኛው direct bonus ይላል አንደኛ ላይ፣ ሁለተኛ ላይ ደግሞ development bonus ይላል፣ ሶስተኛው ደግሞ coaching bonus ይላል፣ አራተኛው sales bonus ወይም ደግሞ አምስተኛው excellent bonus ይላል፣ ወይም ደግሞ ስድስተኛው honorary bonus ይላል፣ ሰባተኛው special award። አጠቃላይ የጊዜና የገንዘብ ነጻነት ስንደርስ በዚህ መልኩ ይከፍለናል ማለት ነው። ይሄ መጨረሻው ትልቁ ደረጃ ነው ማለት ነው። ስለዚህ በቲያንስ company ሰባት አይነት ክፍያዎች እንደሚከፍለን ነው። ራሱን የቻለ ደግሞ ደረጃ አለው ማለት ነው። መጀመሪያ ስንጀምር ከትንሹ እንጀምራለን። አራተኛ ኮከብ ሆነን ከዛ አምስተኛ ኮከብ እንሆናለን። ከዛ ስድስት፣ ከዛ ሰባት፣ ከዛ ስምንት እያለ ይሄዳል። ከዛ የ car award እንሆናለን ማለት ነው። ወይም ደግሞ መኪና መሸለም እንችላለን ስምንተኛ ኮከብ ስንገባ ማለት ነው። ስለዚህ የራሱን የቻለ ደረጃዎች አሉት። ይኸው ስምንት ስንገባ አለው ራሱን የቻለ ቦነሱም እንደ አፍሪካ እንደሚያሸጠው ሁሉ ይከፍለናል ማለት ነው። እንዲሁም ደግሞ አንድ ሰው ሲቀላቀል ይሄ silver ደረጃ ነው፣ $270 ነው። Gold ደግሞ $500 ነው። Gold triangle ደግሞ $1000 ነው። Triple የሚባለው ደግሞ $1470 ነው። ይህንን ከፍለን ስንቀላቀል በዚህ መሰረት ደግሞ ይከፍለናል። $270 ስንከፍል 200 PV አለ፣ 15% ይከፍለናል። እንዲሁም ደግሞ gold ሲሆን 400 ሽያጭ በ account ኣችን ይቀመጣል፣ 18% ይከፍለናል ማለት ነው። እዚህ ጋርም ደግሞ 800 PV አለ፣ 18%፣ 18% ሁለት እጥፍ ይከፍለናል ማለት ነው። ይሄኛው አንድ ነው፣ ይሄኛው ሁለት። ለምን? ይሄኛው ባለ ሁለት account ባለቤት ነው ስለምንጀምር ማለት ነው። እንዲሁም ደግሞ triple ደግሞ ባለ ሶስት account ነው ስለምንጀምር እዚህ ጋር 15% ነው፣ በጣም የወረደች ናት። እዚህ ጋር ደግሞ 18% ናት። እንዲሁም ከዚህ ሁለት account ስለሆኑ በሁለት account ኣችን 18% እናገኛለን። እዚህ ጋር ደግሞ መጨረሻው ሶስተኛ account ነው። ይህም ደግሞ 18 18 በሶስቱም ተከፋይ እንሆናለን። እንዲሁም ደግሞ development bonus በእኛ አማካኝነት የሚመጡ ልጆች ሁለተኛ ቦነስ ስናገኝ ደግሞ 10% ያስብልናል ማለት ነው። ከዚች ከሌሎቹ ደግሞ 11% ይከፍለናል ማለት ነው። እዚህ ጋር በሁለት፣ እዚህ ጋር በሶስት ይከፍለናል። እንዲሁም ደግሞ company ው እየሰራ የሚገኝበት እንግዲህ ሀገር አለ ወይም ደግሞ ራሱን የቻለ የሚከፍልበት የሚሰራበት ማለት ነው። እንግዲህ በዚህ ጋር ትራንስፖርት ይሰራል፣ transition ይሰራል፣ health ይሰራል፣ እንዲሁም ደግሞ e-ball business ይሰራል፣ financial ይሰራል፣ retail sales ይሰራል፣ እንዲሁም ደግሞ education ይሰራል፣ real estate ይሰራል፣ ሆቴል ይሰራል፣ international ይሰራል፣ ቢዝነስ ይሰራል፣ ኮንቴድሬ ይሰራል፣ another ይሰራል፣ እንዲሁም ደግሞ ሎጊስት ይሰራል ማለት ነው። ስለዚህ